ጊዜው በጣም አስቸጋሪ ጊዜ ነው። የለውጥ ጊዜ ነው። በለውጥ ጊዜ ብዙ ነገሮች ይወራሉ። ብዙ ከእውነት ጋር ያልተያያዙ ውሸቶች፣ ምኖች ብዙ ይወራሉ እና ይሄ በስሜት መጋለብ የለብንም። ቁጭ ብለን የሰው ልጆች ነን። At the end of the day ትልቁ ነገር ከሌላው እንስሳ የሚለየን ማሰብ መቻላችን ነው እና ወሬ በሰማን ቁጥር፣ አንድ ነገር ተወራ በተባለ ቁጥር እኛም አብረን እንደ መንጋ የምንነዳ ሳንሆን አስበን የምንሄድ የሰው ልጆች መሆናችንን፣ ከእንዲህ አይነት ስሜትን ከሚገፋፉና ሰውን ለማነሳሳት ብቻ ከሚፈልጉ አይነት እንቅስቃሴዎች ራስን መቆጠብን ለእኔ፣ ለቤተሰቤ፣ ለልጆቼ፣ ወደፊት ለሚወለዱት የልጅ ልጆቼ ምን አይነት ስርዓት ቢመጣ ነው የሚሻለው፣ ምን ባደርግ ነው ይሄንን ላመጣ የምችለው ብለን አስበን እዚህ ፖለቲካ ውስጥ የምንገባበት እንጂ ይሄ በስሜት የሚገፋፉን ኃይሎች ዝም ብለው እየጋለቡን እንዳይሄዱ መጠንቀቅ አለብን። So እነኚህ ሁለት ነገሮችን ካደረግን ፖለቲካው ህይወት ውስጥ የስልጣን ጉዳይ ሳይሆን ያንን ስርዓት የመፍጠር ኃላፊነት መሆኑን አውቀን እዛ ውስጥ ከተሳተፍን፣ በወረዳና በቀበሌ ደረጃ ጀምሮ ከተሳተፍን በአንድ በኩል፣ ሁለተኛ ደግሞ ይሄን በምናደርግበት ጊዜ ግን ዝም ብሎ ለስሜት ለሚጋልቡን በአጭር ጊዜ ለማነሳሳት የሚደረጉ አይነት ስሜቶች ውስጥ ሳንገባ በደንብ አስበን የምንንቀሳቀስበት ሁኔታ ከተፈጠረ then በጋራ ይችን ሀገር እዛ ቦታ ላይ እናደርሳለን። ደግሞ ይችን ሀገር እዛ ቦታ ላይ ማድረስን የመሰለ ትልቅ ነገር በታሪካችን በህይወታችን ልንሰራ አንችልም። ስለዚህ ሁሉም ዜጋ ይሄንን አውቆ እዚህ እንትን ውስጥ መሳተፍ አለበት ነው።